የተከበራችሁ ተሳታፊዎች እንዲሁም ውድ ተወያዮች፣ በአበጋር አዘጋጅ ደበበ ኃይለ ገብርኤል የሕግ ቢሮና በራሴ ስም እንኳን ደህና መጣችሁ ለማለት እወዳለሁ። ክርክሩን ወይም ውይይቱን የምመራላችሁ ከፈለኝ ኃይሉ እባላለሁ። በኮንስትራክሽን ባለሙያነት እንዲሁም በንግድና ኢንቨስትመንት አማካሪነት የምሰራ ባለሙያ ነኝ። የመጀመሪያና ሁለተኛ ዲግሪዬን በ business administration ሰርቻለሁ። የዛሬው የውይይት ርዕሳችን የሚሆነው የመሬት ባለቤትነት የግል ወይንስ በግልና በመንግስት በድብልቅ ይሁን በሚለው ላይ ነው የምንወያየው። የመሬት ባለቤትነት የግል ይሁን በሚል የሚከራከሩት የሚወያዩት አቶ ሀብታሙ ለገሰ ናቸው። አቶ ሀብታሙ ለገሰ በዓለም አቀፍ ግንኙነት ሁለተኛ ዲግሪ በ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ ዲፕሎማ በሰው ሀብት ስራ አመራር ከአዲስ አበባ ዩኒቨርሲቲ እንዲሁም በቅርቡ በሕግ አውጪ አካልና ለሕግ የበላይነትና ያለውን ሚና በሕግ የበላይነት መስፈንን ሕዝብ ተወካዮች ምክር ቤት ባዘጋጀው ፓርላሜንታዊ ስብሰባ ላይ በመንግስት ጽሕፈት ቤት አዳራሽ አቅርበዋል። ሁለተኛው ተወያያችን በተቃራኒው የመሬት ባለቤት መንግስትና በግል ድብልቅ ይሁን በሚል ክርክር ውይይት የሚያደርጉት አቶ አንተነህ ደረሰ ናቸው። አቶ አንተነህ ደረሰ የመጀመሪያ ዲግሪያቸውን ከሐዋሳ ዩኒቨርሲቲ በሕግ፣ ሁለተኛ ዲግሪያቸውን በ Law and Development ከ University of Warwick እና መቀሌ ዩኒቨርሲቲ በጋራ የሰሩ ናቸው። የመመረቂያቸውን ጽሁፍ በ Large Scale Agriculture Land Lease for FDI in Ethiopia በሚል the need to strengthen the regulatory legal framework በሚል የሰሩ እንዲሁም የጽሁፋቸውን Lambert Academic Publication ላይ በ Land Grab in Ethiopia: the need to strengthen the regulatory legal framework በሚል ታትሞ ወጥቶላቸዋል። በተጨማሪም the right to be consulted: land rights and land grab in Ethiopia on the first African conference በሚል ደቡብ አፍሪካ ላይ በ2014 ዓ.ም. የጥናት ጽሁፍ ያቀረቡ ናቸው። በደብረ ማርቆስ እና አምቦ ዩኒቨርሲቲ በመምህርነት ያገለገሉ ናቸው። ውይይታችን እንጀምራለን። ጥያቄ በመጠየቅ ነው የሚጀምረው። ሁለቱም ተወያያችን ከአቶ አንተነህ ልጀምር መሰለኝ። አቶ አንተነህ ደረሰ ጀምራለሁ። የመሬት ባለቤትነት የግልና በመንግስት መሆን አለበት ስንል ምን ማለት ነው? የመሬት ባለቤትነት ስንል ምን ማለታችን ነው የሚለውን እንዲያብራሩልን ጀምራለሁ።
እሺ፣ አመሰግናለሁ። የመሬት ባለቤትነትን በተመለከተ ስንነጋገር ባለቤትነት በአጠቃላይ የሚሰጣቸው መብቶች ምንድን ናቸው የሚለውን መሰረታዊ ነገር ማንሳት ያስፈልጋል። ባለቤትነት የሚሰጠው የመጠቀም መብት አለ። የፍሬ ባለቤት የመሆን ወይም ገቢ የሚያመነጭ ነገር ከሆነ የገቢው ባለቤት የመሆን መብት አለ። የማስተላለፍ መብት አለ። ሶስተኛው ማስተላለፍ ስንል በውርስ ሊሆን ይችላል፣ በስጦታ ሊሆን ይችላል፣ በሽያጭ ሊሆን ይችላል። በየትኛውም የንብረት የሚተላለፍበት mechanism የማስተላለፍ ጉዳይ ሲሆን፣ አራተኛው ደግሞ መሬቱን ያንን ንብረት መቆጣጠር መቻል፣ የመያዝ የመቆጣጠር ነው። እነዚህ አራት መሰረታዊ ነገሮች ናቸው በንብረት መብት ውስጥ ያሉት። የመንግስት ይሁን የግል መሬት የሚለውን ነገር ስናይ በመጀመሪያ ደረጃ ግምት ውስጥ ሊገባ የሚገባው በእኔ አስተሳሰብ መሬቱ ለምን ዓላማ የሚውል ነው። ምክንያቱም ለሁሉም ነገሮች አንድ አይነት ምላሽ አለ የሚል እምነት የለኝም። ለሁሉም አይነት አንድ አይነት የፖሊሲ ያስፈልጋል የሚል እምነት የለኝም። ይህም የሚሆነው ለምንድን ነው? የከተማ መሬት አለ፣ የገጠር መሬት አለ። የገጠር መሬት ላይም የአርብቶ አደር መሬቶችና በጋሪዮሽ ይሄ የ communal የሆነ መሬቶች አሉ። በተቃራኒው ደግሞ የእርሻ መሬት አለ፣ ለእርሻ አገልግሎት የሚያገለግል። እነዚህ የተለያየ አይነት የኢኮኖሚ activity ዎች የሚከናወኑባቸው ከመሆናቸው አንጻር በመሬት ላይም የነዛ የኢኮኖሚ እንቅስቃሴዎች ያላቸው ጥገኝነት ስለሚለያይ የከተማ መሬትና የገጠር መሬት፣ የገጠር መሬት መሀልም የሚኖረው የባለቤትነት ጉዳይ እንደዛው የተለያየ መሆን አለበት የሚል እምነት አለኝ። ወደ ከተማ መሬት ስንመጣ የከተማ መሬት ከባህሪው አንጻር የሚያገለግለው ለመኖሪያነት፣ ለ infrastructure፣ የተለያየ መሰረተ ልማቶች ለመገንባት፣ ለህንፃ መገንባት እንደዛ አይነት ነገር ነው እና የከተማ ኢኮኖሚ በባህሪው መሬት ላይ ያለው ጥገኝነት ከፍተኛ አይደለም። የከተማ ኢኮኖሚ service ን ብንወስድ፣ manufacturing ን የማምረትን ብንወስድ እነሱ መሬት ላይ ያላቸው Central አይደለም፣ መሬት ማዕከላዊ አይደለም በእነዚህ የኢኮኖሚ እንቅስቃሴዎች ውስጥ። ይህ በሆነበት መሬትን ለመንግስት ተብሎ መሬት የመንግስት መሆን አለበት ተብሎ የሚታሰብባቸው ምክንያቶች ሁሉ ለከተማ መሬት የሚሰሩ አይደሉም። ለከተማ መሬት አይሰሩም። ለከተማ መሬት የማይሰሩበት ምክንያት ምንድን ነው? አንደኛው የመንግስት አሁን ያለው የመሬት ፖሊሲ ምክንያት መሬት በጥቂቶች እጅ ገብቶ ገበሬው፣ አርሶ አደሩ፣ አርብቶ አደሩ በራሱ መሬት ላይ ተቀጣሪና ሆኖ ጉልበቱ እንዳይበዘበዝ እንደዚህ የሚሉ አይነት አስተሳሰቦች ናቸው። የከተማን ስናይ ግን እንደዛ አይነት የመሆን እድሉም ዝቅተኛ ነው። ሁለተኛው ግን በተግባር መሬት ላይ የምናየው የከተማ መሬት በተግባር አሁን ባለው ይሸጣል፣ ይለወጣል። Reality ውንም እውነታውንም መሬት ላይ ያለውንም እውቅና መስጠት ስለሚያስፈልግ ነው። ስለዛ የከተማ መሬትን በተመለከተ ሙሉ በሙሉ የግል መሆን አለበት። መንግስት በዚህ ውስጥ የሚኖረው ነገር ምንድነው? እንደ ማንኛውም የግል መብት መንግስት በይዞታው ስር የተለያዩ መሬቶችን ሊይዝ ይችላል። ከዛ ውጭ ግን infrastructure መሰረተ ልማት የሚዘረጋባቸው መስመሮች መንግስት የ public ነገሮችን የማስተዳደር ኃላፊነት ስላለበት ያንን ያስተዳድራል። የከተማን በተመለከተ ይሄ ነው። የገጠርን በተመለከተ የግብርና መሬትን በእኛ ሀገር እንደምናውቀው ሰው ትክክለኛ ባህል ማለት ትክክል ባይሆንም ነገር ግን የህብረተሰብ አስተሳሰብ እና የኢኮኖሚ እንቅስቃሴን ሁለቱንም ግምት ውስጥ ማስገባት አለብን። የህብረተሰብ አስተሳሰብ ስንል ምንድን ነው? መሬት የኔ ነው የሚል ከፍተኛ አስተሳሰብ አለ። መሬት ላይ የኔ ነው የሚል፣ ድንበሬ ተነካብኝ የሚል አስተሳሰብ አለ። እስከ ብዙ አይነት እርምጃዎች ይሄዳል ሰው በእነዚህ ነገርና አጠቃላይ ይህንን ነገር ግምት ውስጥ ስናስገባ የመሬት የኢኮኖሚ activity ውንም የኢኮኖሚ እንቅስቃሴውንም ስናይ ደግሞ መሬቱ ላይ በጣም ጥገኛ የሆነ የኢኮኖሚ እንቅስቃሴ ነው የሚያደርገው። መሬቱን በማረስ ነው የሚኖረው። ይህንን ህዝብ የመሬት መብቱን እውቅና አልሰጥም ማለት ተገቢ አይደለም፣ ሊሰጠው ይገባል። ነገር ግን ስጋቶች አሉ። እነዛ ስጋቶች ትክክለኛም ስጋቶች ናቸው። ከታሪክም ከዓለም ከሀገራችንም ነባራዊ ሁኔታ ልንረዳ የምንችላቸው ስጋቶች አሉ። ቅድም ያነሳናቸው በተወሰኑ ሰዎች እጅ መሬት እንደፈለገ የሚሸጥ ከሆነ በተወሰኑ ሰዎች እጅ ይሰበሰብና አሁንም ብዙ ሰዎች ስራ አጥ ሊሆኑ፣ ብዙ ሰዎች በመሬታቸው ላይ ራሳቸው ተቀጣሪ ሆነው ጉልበታቸው የሚበዘበዝበት አይነት ነገር ሊፈጠር ስለሚችል limitation ኖች ያስፈልጋሉ የሚል እምነት አለኝ። ስጦታን በተመለከተ፣ ውርስን በተመለከተ በመሬቱ ላይ ጥገኛ የሆኑ ሰዎች ብቻ ናቸው ያ መብት ሊኖራቸው የሚገባው፣ የሚተላለፍላቸው ሰዎች እነሱ መሆን አለባቸው። ሌላኛው የፋይናንስ ተቋማት መያዣ ማድረግ መቻል አለባቸው መሬትን። ምክንያቱም መሬት ውጤታማ እንዲሆን ሶስት ነገሮች፣ ግብርና ውጤታማ እንዲሆን በአጠቃላይ መሬቱ ያስፈልጋል፣ ጉልበት ያስፈልጋል። ሶስተኛው ፋይናንስ ነው። ፋይናንስ ተቋማት አሁን በኢትዮጵያ ውስጥ መሬትን የሚይዙበት ሁኔታ ለኢንቨስትመንት ይፈቀዳል፣ ለሌላው አይፈቀድም። የኢንቨስትመንቱም ግን fail አድርጓል። በግልጽ fail ያደረገ ነገር ነው። በጋምቤላ፣ በቤኒሻንጉል፣ በተለያዩ የኦሮሚያ አካባቢዎች የነበሩ experience ኦች የሚያሳዩት ልማት ባንክን በጣም ከፍተኛ የሆነ ስጋት ውስጥ የሚከት ነበረ። So አጠቃላይ ይሄ ነው። Pastoral ን በተመለከተ ግን የ communal መብት የህዝብ እንደ ህዝብ የ communal ስለሆነ እውቅና የ communal መብት እውቅና ሊያገኝ ይገባል የሚል እምነት አለኝ። አመሰግናለሁ።
አመሰግናለሁ። አሁንም ጥያቄውን በተመሳሳይ ሁኔታ ለአቶ ሀብታሙ ለገሰ አቀርባለሁ። እሳቸው ይቀጥላሉ።
መልካም። እንደምታውቁት ኢትዮጵያ ውስጥ ከ1966 አብዮት ጀምሮ መሬት የመንግስት እና የህዝብ ነው በሚል የህግ ማዕቀፍ ተቀምጦለት የወታደራዊ መንግስት የተቃውሞ ወይም የኢህዲሪ መንግስት የተቃውሞ የኢህአዴግ መንግስት ያንን ነው ተግባራዊ ሲያደርግ የነበረው። አሁንም ቢሆን ያ እስካሁን አልተነካም እና ያሉ አቅጣጫዎችንም ስናይ ምንም እንኳን ግልጽ የሆነ ነገር ለይቶ ወደፊት ከአሁን በሪፎርሙም መሬት የግል ይሆናል ወይም ደግሞ ሁለቱም የቅይጥ የሆነ ነገር ይፈጠራል የሚል ምንም አይነት ፍንጭ አላየንም። ይልቅ እንደውም ነባሩ ሊያስቀጥሉ የሚችሉ ነገሮች ለመኖራቸው ለምሳሌ ጠቅላይ ሚኒስትር ዶክተር አብይ ራሱ ከዓመት በፊት ስለ ህገ መንግስት መሻሻል አይነት ጥያቄ ሲነሳላቸው የሰጡት ጥያቄ ያዘል ምላሽ ለአንድ ክልል ተብሎ ህገ መንግስት ተሻሻለ በሚል ነው። ያ ማለት በእኛ case ደግሞ እንደምታውቁት መሬት ራሱ የመሬት issue ራሱ እንደ ፖሊሲ የተቀመጠ ሳይሆን በህገ መንግስት ውስጥ ራሱ የተካተተ ነውና ህገ መንግስቱን ሳይነኩና ሳያሻሽሉ የመሬት issue ን ማንሳትም ማሻሻልም እንደማይቻል ግልጽ ነው።
ስለዚህ ከዚህም ስንወስድ ቀደም ሲልም ከሟቹ ጠቅላይ ሚኒስቴርም ንግግሮች በተደጋጋሚ ጊዜ በኢህአዴግ መቃብር ላይ ካልሆነ መሬት ማለት መሬት ወደ ግል የማዞር ወይም የመሸጥ የመለወጥ አይነት መብቶች እንደማይመጡ በተደጋጋሚ በተለያየ ጊዜ ሲገልጡት ስለነበረ፣ ከዚህ አንጻር ይሄን መድረክ ታሳቢ አድርገን የነበረው የ public ownership ን መሬት የመንግስት የሚለውን የሚደግፍ አካል ወይም የመንግስትን ያለውን ነገር የሚደግፍ ግለሰብ ይኖርና እኛ ያንን በመቃወም መሬት የግል መሆን አለበት። የግል ስንል ግን የትም የግል ሲባል even አሜሪካን ቢሆን፣ እንግዲህ አሜሪካ እንደምታውቁት በደንብ የካፒታሊስት ስርዓት መገለጫ የሆነች ሀገር ነች። ግን አሜሪካን ቢሆን የግል ነው ሲባል 100% ግን አይደለም። ወደ 60% ያሉ ነው የግሉ እንጂ የመንግስት ወደ 40% ገደማውን ይይዛል። ስለዚህ ግን የግሉ በግል የተያዙ መሬቶች ላይ ግን መንግስት ሚና የለው ማለት የመንቀል የመትከል ልክ ኢትዮጵያ ውስጥ እንደ ስናይ እንደሰነበት ነውና አሁንም እንዳለው ጭምር አሁን ጋብ ብሎ ይሆናል እንጂ መንግስት ሲፈልግ ይነቅላል፣ ሲፈልግ ይተክላል። ያ ማለት ሰው secured እንዳይሆን፣ በመሬቱ ላይ ዘላቂ ልማት እንዳያስብ፣ እንዳይረጋጋ ወይም የእውነተኛ የባለቤትነት መንፈስ እና ስሜት እንዳይኖረው የሚያደርግ ነበርና ከዚህ አንጻር ይሄ ነገር መቀየር አለበት እና ሲቻል ነው ከህገ መንግስቱ ሲሻሻል ከህገ መንግስቱም ውጭ ሆኖ በቀጣይ የመሬት issue መሆን ያለበት የግል ሆኖ ግን የመንግስትንም ሊያስተናግድ የሚችል ሌሎቹንም ማለት ቅድም ወንድም ያለውን እጋራለሁ። የጋራ የሚሆኑ አሉ። ለምሳሌ የጋራ ተጠቃሚነትን የሚጠይቁ area ዎች ላይ ለአርብቶ አደሮች። ግን የግል ስንል ግን ለከተማ ብቻ ሳይሆን ከሱ ጋር ትንሽ ምንለያየው even ገጠርም ቢሆን ማንም ሰው rational ነው፣ ምክንያታዊ ነው ተብሎ ይታሰባል። አንደኛው እንደውም ቀደም ሲል የነበረው argument ገበሬው መሬቱን ሸጦ ይፈናቀላል ነው። ግን ገበሬው ያን ያህል ምክንያታዊ ነው ወይ የሚለው ነገር ጥያቄ ውስጥ ሊገባ የሚችል ነገር ነው። አስገዳጅ ሁኔታ ከገጠመው እኮ አሁንም እኮ ህጉ የህግ ማዕቀፉ ቢቀመጥም መሬት እንደምታውቁት እየተሸጠ እየተለወጠ ነው። መሬት በሚል ሳይሆን ግን የሆነ ደሰሳ ነገር ይሰራበትና ይቀለስና ጎጆ አይነት ነገር ይሸጣል፣ ይለወጣልና ስለዚህ የህግ ማዕቀፉ እንደውም እንቅፋት ነው የሆነው። በህገ መንግስት ደረጃ መቀመጡ ለእኔ የሚያሳየኝ መንግስት በህግ ሽፋን በህግ የበላይነትን ተጎናጽፎ ለመቀጠል እንዲያስችለው እና ሰው በስጋት ውስጥ እንዲኖር የሚያደርገው ነው። ምክንያቱም በመሬቱ ላይ ሙሉ መብት የለውም። እሸጣለሁ፣ ለውጣለሁ፣ እንደፈለግኩ አደርጋለሁ የሚል ነገር የለውም። በመሬቱ ላይ መብት ያለው አዛዥና አዛዥ ሆኖ መንግስት ነው። መንግስት ስለዚህ ሲፈልግ በልማት ሽፋን ሊያነሳው ይችላል። የፈለገውን ወገን ደግሞ በዛው መሬት ሊያበለጽግበት ይችላል። እየሆነ የነበረው መሄድ ስለሆነ ማለት ነው። ስለዚህ ይሄ ሊያስቀር የሚችለው የግል ይዞታ ሙሉ ለሙሉ ሲረጋገጥ ነው። ማለት የግል ይዞታ ሙሉ ለሙሉ ማለት መሸጥም መለወጥም ይችላል ይዞታው እስከሆነ ድረስ ለማለት ነው።
ወደ አቶ አንተነህ ልመለስ። ቅድም በእርሻ መሬት ላይ በ restriction ወይም ደግሞ limitation መኖር አለበት የመንግስት ሚና ብለዋል። በእርሻው ውስጥ ደግሞ እርሻው እንዲያድግ ከተፈለገ አንዱ የፋይናንስ አቅርቦት መጠናከር አለበት። የፋይናንስ አቅርቦት ለመጠናከር መሬቱን ማስያዝ መቻል አለበት የሚል ነው። ፋይናንሶች ደግሞ እንደሚታወቀው ፋይናንስ በሚያደርጉበት ሰዓት collateral ይፈልጋሉ ወይም ዋስትና ይፈልጋሉ። ያንን መሬት እዛ ላይ ያለው ገበሬው ካልከፈለ መልሰው ሊሸጡት የሚችሉት እና ወደ ራሳቸው ፋይናንሳቸውን ሊመልሱት መሆን አለበት ብለው ነው። እንደዛ ካልሆነ ለምሳሌ በኢትዮጵያ ውስጥ የማይክሮ ኢንሹራንስ ራሱ ሊያድግ ያልቻለበት አንደኛው ምክንያት ከዚህ ከመሬት ይዞታ ጋር በተመለከተ ነው። ያ ሰው የሚያስተላልፈው ለተወሰኑ ሰዎች ከሆነ ባንኩ እንዴት ብሎ ነው ሊያበድር የሚችለው የሚለው ጥያቄ አንደኛ ነው። ምክንያቱም መሸጥ መለወጥ ካልተቻለ የሚለው ነው። ሁለተኛ በ communal ውስጥ የመንግስት ድርሻ ወይም ደግሞ የመንግስት መብት ምን ያህል ድረስ መሆን አለበት ብሎ ያስባሉ የሚለውን ጥያቄ እንዲመልሱልኝ ነው።
Okay፣ እሺ፣ አመሰግናለሁ። የፋይናንስ ተቋማት መያዣ ማድረግ አለባቸው መሬትን ስንል ይሄም በጣም መሰረታዊ ነገር ነው። አንድ አሁን ባለው ሁኔታ ትልቁ ችግር መሬት ምርታማ እንዳይሆን፣ ህዝቡም ከራሱ አልፎ ለሌላው የሚተርፍ ለውጭም ኤክስፖርት የሚደረግ ምርት እንዳያመርት እያደረጉ ካሉ ነገሮች አንዱ የፋይናንስ እጥረት ነው። ግብርናው በፋይናንስ የተራበ ነው።
የኢትዮጵያ ግብርና ፋይናንስ የተራበ ነው በአንድ በኩል፣ በሌላ በኩል ደግሞ ያለው ችግር መንግስትን ሁሉም ነገር ላይ ፈላጭ ቆራጭ እንዲሆን የፈቀደለት ነገር ነው ማስያዝ አለመቻላቸው። ምክንያቱም የሁሉም ነገር የማዳበሪያ አቅራቢ፣ የግብአቶች ሁሉ አቅራቢ መንግስት እንዲሆን አሁን ባለው ትራክተር ማሽነሪዎች እስከ መግዛት ድረስ መንግስት እየደረሰ ነውና ያንን ሁሉ ነገር እስከ ማድረግ በመንግስት ብቻ የሚደረጉ ነገሮች እንዲሆኑ እያደረገ ያለው የግል ይዞታ ባለቤቶች ማለትም ገበሬዎች መሬታቸውን ማስያዝ ባለመቻላቸው ነው። ስለዛ መሰረታዊ ነገር ነው ማስያዝ መቻላቸው። የውጭ experience ኦችም ይህንን የሚነግሩት ወደ ምስራቅ የ Asian Tigers የምንላቸው የልማታዊ መንግስት አስተሳሰብ ላይ እንደ ምሳሌ የሚነሱ ሀገሮች መጀመሪያ ሪፎርማቸውን ያደረጉት መሬት ላይ ነው። ከፊውዳል እና በጣም ሰፋፊ ከሆኑ እርሻዎች ወደ የቤተሰብ እርሻዎች፣ በጣም አነስተኛ ይዞታ ወዳላቸው የቤተሰብ እርሻዎች ነው ያደረጉት። የግል ይዞታን ነው ያረጋገጡት። ማስያዝ ተችሏል። ፋይናንስ በትክክል እንዲገባ ተደርጓል። እኛ ሀገር ግን ፋይናንሱ እንደውም ለኢንቨስትመንት በኢንቨስትመንት መሬት ለያዙ ሰዎች ተፈቅዶ ለገበሬው ግን ተከልክሏል። ገበሬውን አላመነውም፣ ኢንቨስተሩን ፈቅዷል፣ አምኗል። ነገር ግን የሆነው ነገር ምናልባት ምን አለ ለኢንቨስትመንት ለኢንቨስተሮች ተብሎ የተሰጠው ገንዘብ ለገበሬው ተሰጥቶ ቢሆን የሚያስብል ነው በኋላ የሆነው ነገር ማለት ነው። ምክንያቱም በጣም ብዙ መሬቶች በኢንቨስትመንት ስም ተይዘው በሊዝ የሊዝ መብቱ መያዣ ተደርጎ ምንም ሳይለሙ ገንዘቡ ወጥቶ ገንዘቡም እንትን አላለም፣ የት እንዳለም አልተመለሰም ለባንክም ብዙ ገንዘብ። በተጨማሪም መሬቱም ለልማት አልዋለም። መሬቱም ለልማት አልዋለም። እንደውም ሰዎችን ማፈናቀል፣ በቦታው የሚኖሩ ሰዎችን ማፈናቀልና ከባድ የሆነ የሰብአዊ መብት ጥያቄዎች የሚያስነሱ ሁኔታዎችን የፈጠረው። ወደ ነጥቡ ስመለስ መሸጥ አለበት። ባንክ መሸጥ ካልቻለ ባንክ መያዝ አይችልም፣ መሸጥ አለበት። ነገር ግን ለሁሉም ለየትኛውም አበዳሪ ደግሞ መፈቀድ የለበትም። የትኛውም ተቋም በተቋም ደረጃ ላሉ አካላት ለፋይናንስ ተቋማት ብቻ ነው መያዣ መፈቀድ ያለበት የሚል እምነት አለኝ። ለግለሰቦች ከተፈቀደ ወደ አራጣ አይነት ነገሮች ስለሚሄድ ማለት ነው። በፋይናንስ ተቋማት ደግሞ መሸጥ አለበት። መሸጥ ካልቻለ አይሆንም። ነገር ግን አሁንም ቢሆን የሚሸጠው ለማንኛውም ሰው እንደፈለገ ከሆነ መሬትን በተወሰኑ ሰዎች እጅ የመሰብሰብ tendency ይኖረዋል። ይሄ በፋኦ በሚያወጣቸው recommendation ኦች ላይ በብዛት ለብዙ ሀገሮች የምናየው ነገር ነው። አይመከርም ማለት መሬት እዛው መሬቱ ላይ ባሉ ሰዎች ወዳሉ ሰዎችና እዛው ሊያለሙ ወደሚችሉ ሰዎች እንዲተላለፍ ነው እንጂ በተለይ የመሬት መበጣጠስ ይሄ በጣም ትንንሽ ይዞታ የመሆን tendency ባለባቸው እንደኛ አይነት ሀገሮች መሬት እንዲበታተን አይመከርም። ያ በመሆኑ እንዲሰበሰብ በብዙ ሰዎች እንዲሰበሰብ ማለት የተወሰኑ ሰዎች በእጃቸው እንዲያስገቡት አይመከርም። የ demography ውን የህዝብ ሁኔታውን እስከሚቀየር ድረስ ቢያንስ ይሄ ነገር መቀጠል አለበት። So ሽያጭ መካሄድ ያለበት ለሁሉም ሰው ሳይሆን ፍቃድ በኢንቨስትመንት ፍቃድ ላላቸው ሰዎች እና ለእንደዚህ በዛ መንገድ የማይሸጥ ከሆነ መንግስት የራሱን mechanism ማቋቋም አለበት። መሬትን ወደ መንግስት አስገብቶ redistribute የሚያደርግበት ነገር ግን ተገቢውን ካሳ የሚከፍልበት። በነገራችን ላይ አዲስ ተቋም አለ፣ አንድ በሂደት ላይ ያለ ገማች። በቃ ኢትዮጵያ ውስጥ ንብረት የሚገምት ተቋም ስለሌለ officially ይሄ ስራ የሚሰራ ችግር አለ። ያ እውቅና ተሰጥቶት በማቋቋም ሂደት ላይ ያለ ተቋም አለ፣ ንብረት የሚገምት ተቋም። So ንብረት በትክክል ተገምቶ በባንክ መሸጥ ካልቻለ qualify ለሚያደርጉ ሰዎች ተገምቶ በረጅም ጊዜ ክፍያ ለገበሬው ተመልሶ እዛው አካባቢ ላሉት redistribute ተደርጎ የሚቀጥልበት አሰራር ነው መኖር ያለበት የሚል እምነት አለኝ። በአርብቶ አደር አካባቢዎች ያለ መሬትን በተመለከተ የተነሳውን የመንግስት ድርሻ መኖር አለበት። ምክንያቱም ብዙ የአፍሪካ ሀገሮች ላይ ከመሬት ቅርምት አንጻር፣ የ land grab አንጻር communal የሆኑ የማህበረሰብ መሬቶች የማህበረሰብ መሪዎችን በተለያዩ ጥቅሞች በመደለል የውጭ ባለሀብቶችም የሀገር ውስጥ ባለሀብቶችም መሬትን የማህበረሰቡን አባላት ሁሉ ጥቅም በማያስከብር ሁኔታ ያስተላለፉባቸው experience ኦች አሉ። ሌላኛው ደግሞ ግጭቶች በእነዚህ አካባቢዎች የተለመዱ ናቸው። መሬቱ በትክክል እዚህ ጋር የእከሌ ጎሳ ያበቃል፣ ከዚህ በኋላ የእከሌ እንትን እንደዚህ ነው የሚል ነገር ስለሌለ ማለት ነው። So እነዚህ ግጭቶችን ለመከላከልና እንደዚ አይነት የማህበረሰብ መሪዎች የሚያደርጉትን አላግባብ የሚደረግ ነገር ካለ ለመቆጣጠር የመንግስት ሚና ሊኖር ይገባል። የመንግስት ሚና ግን በ regulatory ብቻ ይሄ የመንግስት ስራን በመስራት ብቻ ሳይሆን በባለቤትነት ደረጃም joint በመሆን መኖር አለበት የሚል እምነት አለኝ። በጣም ጠንካራ መሆን ስላለበት እና ከመሬቱም ስፋት ከቦታውም ስፋት አንጻር regulate በትክክል መደረግ ስላለበት በባለቤትነት ደረጃ joint ownership ከ community ጋር communal and government joint ownership መኖር አለበት የሚል እምነት ነው ያለኝ።
አመሰግናለሁ። አቶ ሀብታሙ፣ የመሬት መብቶች ወይም የንብረት መብት ከሚባሉት ነገሮች ውስጥ እንደዚህ possession፣ control የመያዝ፣ ገቢ የማመንጨትና disposition የማስወገድ መብት ለግለሰብ መሰጠት አለበት የሚል እንትን አለ። እንደ principle የሚወሰድ ነገሮች አሉ። የማስወገድ ወይም የመሸጥ መብት የሌለው መብት መብት ነው ወይ የሚለውን እንዲመልሱልኝ እፈልጋለሁ። ሁለተኛው ደግሞ መንግስት ኢኮኖሚ ውስጥ አንዱ የመሬት መብት የሰብአዊ መብትም ነው፣ ኢኮኖሚያዊ መብትም ነው። ስለዚህ ኢኮኖሚያዊ መብት ውስጥ ለዜጎች መተው ይገባዋል እንጂ በመንግስት ይያዝ ሲሉ መንግስት ኢኮኖሚ ውስጥ መግባት አለበት ወይ የሚለውን ነው። ለምሳሌ አሁን በኢትዮጵያ ባለው ሁኔታ መሬት የግል የመንግስት ነው። ስለዚህ ለገበሬው በሙሉ መሰረተ ልማቶችን እንደ ግብርና ማን ነው መስኖን ለማቋቋም የሚያስችል አቅም ይኖረዋል ወይ? ይሄ በግለሰብ ሊተውለት የሚገባና ዜጎች የራሳቸው አድርገውት የንብረት መብት ወይም ደግሞ በህይወት የመኖር መብት ጋር አብሮ የሚያያዝ ስለሆነ ከዚህ ጋር እንዴት ያስታርቁልናል የሚለውን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። መብት የተሸራረፈ መብት የለም። መብት ካልን ሙሉ መብት ነው መሆን ያለበት። ስለዚህ ለምሳሌ ከ97 ምርጫ በኋላ እንደምናውቀው ለገበሬው ቀደም ሲል ያልነበረ ምንድን ነው የመጠቀም የማረጋገጫ መብት ነው አይነት የሚል ሰርተፍኬት ነገር አመጥተው ነበር መንግስት። ያን የሆነበት ምክንያት በምርጫው ሂደት ላይ በነበሩ issue ዎች የግል ይሁን የሚለውና ጠንከር ያሉ ትችቶችም ስለነበሩ ይመስለኛል። ያ አንድ እመርታ ነው፣ ጥሩ ነው። ሰማው ምንም ከማድረግ ካለመቻል at least ያን ማረጋገጥ መቻሉ፣ ግን ያም ጎደሎ ነበር፣ አሁንም ጎደሎ ነው እና መብት ስንል ሙሉ ነው መሆን ያለበት። ሁላችንም እዚሁ ነዋሪ ስለሆነ የምናውቀው እውነታ ነው። ለምሳሌ አዲስ አበባ ላይ በቀደም ሲል በ2 ብር በካሬ ኋላ ወደ 18 ብር ምናምን አይነት ነገር ነው ሲያነሳ የሚሰጠው ለመሬቱ ላይ ለነበረው የመሬቱ ተጠቃሚ ዜጋ ማለት ነው። መንግስት ግን 18 ብር ከፍሎ ያነሳውን፣ በካሬ 18 ብር ከፍሎ ያነሳውን 18,000 ብር ምናምን በካሬ ይሸጥ ነበር። እውነት ለመናገር ግፍም ነው ወንጀልም ነው። ያ መብት ኖሮ ቢሆን ኖሮ ግን ያ አይመጣም ማለት ሰውየው አንደኛ መብቱ ቢኖር ከዛ ውጭ ደግሞ ግንዛቤው ቢኖር ያ አይመጣም። ያ አለመኖሩ በነገራችን ላይ ብዙ implication ኦችንም ጭምር አመጥቷል። አንደኛ በአዲስ አበባ ዙሪያ የነበረውን አሁን የፖለቲካ አጀንዳ የሆኑ ነገሮች ራሱ እንዲህ አይነት መብት ኖሮት ቢሆን ኖሮ በቀላሉ ስለማይነቀል mass ተነሳ፣ ብዙሃኑ ተፈናቀለ የሚለውን ነገር እና ተጎጂ ሆነ የሚለውን ነገር ይቀንሰው ያስወግድም ነበር። ምክንያቱም ሲነሳ ተደራድሮ ሊጠቀም በሚችለው በ maximum ሸጦ ሊነሳ ስለሚችል የግል ሆኖ ቢሆን ኖሮ ማለት የግል መብት ተከብሮ ቢሆን ኖሮ፣ ሙሉ መብቱ ተከብሮ ቢሆን ኖሮ፣ ያ መብቱ ስላልተከበረ ካድሬዎች በፈለጉ ጊዜ ለፈለጉት ወገን የመሸጥ፣ የማስተላለፍ፣ እዛ ጋ የነበረውን ደግሞ የመንቀል፣ የማፈናቀል እና የማይረባ ካሳ ሰጥተው ወደ ሌላ አካባቢ እንዲሰፈር የማድረግ ነገሮች ነው የተከሰቱትና አሁን ለምናየው አንዳንድ አጀንዳዎች መነሻ ምክንያትም ጭምር የሆነው ያ ነው። ስለዚህ ይመጋገባል። እንደምታውቁት ፖለቲካዊና ኢኮኖሚ እንትኖች ይተሳሰራሉ እና ይመጋገባሉ እና መብት ካልን ሙሉ መብት ነው፣ የተሸራረፈ መብት የለውም። አሉ area ዎች የትም እኮ ሙሉ ለሙሉ በካፒታሊስቱ ዓለም ሙሉ ለሙሉ እንትኑ ብቻ አይደለም። አስፈላጊ ሲሆን የማረጋጋት፣ የመቆጣጠር የምናምን ስራዎችን መንግስት ይሰራል። ከመንግስት የሚጠበቁ ነገሮችን ግን መንግስት እያንዳንዱ ነገር ውስጥ እየገባ ቸርቻሪ ወይም ደግሞ ተጽዕኖ ፈጣሪ።
ለአድማጮችም ግልጽ እንዲያደርጉልን የምንፈልገው አሁን ለምሳሌ አሜሪካን ሀገር በመንግስት ደረጃ የሚያዙ መሬቶች እንዳሉ ቅድም ጠቁመውልናል። ግን እንደ አንድ ሰው ወይም እንደ አንድ ድርጅት ነው መሬትን መንግስት መያዝ ያለበት ወይስ አሁን ኢትዮጵያ ውስጥ እንዳለው መሬት የኔ ነው፣ የመንግስት ነው፣ ስለዚህ እኔ እንደፈለግኩ አድርገዋለሁ በሚል ነው መሆን ያለበት? አሜሪካን ሀገር መንግስት የራሱ ቦታዎችን ቢኖሩ ወይ በግዢ ያገኛቸው ሊሆን ይችላል፣ ወይም መጀመሪያ ላይም ያገኛቸው ሊሆን ይችላል። ልክ እንደ ማንኛውም አንድ ድርጅት PLC ወይም እንደሚኖረው መሬት ነው ወይስ መኖር ያለበት የመንግስት ብለው ሲሉን ማለት ነው?
በመንግስት ይዞታ ስር ሊኖሩ የሚገባቸው ህዝባዊ ፋይዳ ያላቸው ማለት ለምሳሌ እንደ Public parking ኦች የመሳሰሉ ነገሮችን ለጋራ ወይም ለብዙሃኑ መገልገያ ለሚሆኑ ነገሮች፣ ለመንግስታዊ ተቋማት የመሳሰሉትን መንግስት ሊይዝ ይችላል እንደ entity።
እንደ አንድ entity ማለት ነው።
ልክ አሁን ኢትዮጵያ ውስጥ እንዳለው በሁሉም መሬት ላይ ፈላጭ ቆራጭ መሆን የለበትም። ስለሆነም ነው አሁን የምናያቸው ችግሮች ያሉት። ከተማውም ላይ ለብዙ ነገሮች አሁን ለቤት እጥረት የምንበለው ለብዙ ነገሮች ተመጋጋቢ ችግር የሆነበት ምክንያት ያ ነው። ቅድም ከግብርናውም ጋር ተያይዞ ተነስቶ ነበረ። መሬት እኮ በዛ ደረጃ ቢሆን ኖሮ አንደኛ mechanized farming ራሱ ይስፋፋ ነበር። ያ ሊስፋፋ ያልቻለበት ምክንያት አንደኛው ይዞታው በመንግስት ስር ሆኖ መንግስት እየሸነሸነ ሁሌ እያከፋፈለ ሰው እንትን ባለ ቁጥር እያከፋፈለ ይዞታውም እያነሰ እያነሰ ነው ሄደው። በግል ደረጃ ቢሆን ግን ሰው ምክንያታዊ ነው። ስለዚህ አርሶ ከዛች ከተወሰነች መሬት ላይ የሚያገኘው እንትን የማያዋጣ ሆኖ ካገኘው በቅርቡ ላለው ዘመዱም ይሁን ባልንጀራው ጎረቤቱም ይሁን በተለያየ አይነት አቀራረብ ሸጦም ወይም የጋራ ነገርም ፈጥረው ብቻ የተሻለ ተጠቃሚ የሚሆኑበትን ነገር ማሰብ ይችላሉ እንጂ ገና ለገና ሸጠው ይወጣሉ ወይም ይፈናቀላሉ በሚል ያም መብት ለመንግስት መስጠቱ እንደውም mechanized የሆነ ዘመናዊ እርሻም እንዳይስፋፋ እንቅፋት ሆኗል። ቅድም ለተባለው ለብድርም ጭምር አስይዘው መበደር ያልቻሉበት ምክንያት አንድም መሬት የመንግስት ስለሆነ ነው እንጂ መሬት የግል ቢሆን ኖሮ አስይዘው ይበደራሉ። ባይሆን ሲበደሩ የሚበደሩበትን ሁኔታ የተወሰኑ ነገሮች ማስቀመጥ ይቻላል። ያ ማለት ግን መብታቸው restriction ሳይሆን ተጋላጭ ሊሆኑ የሚችሉባቸውን ነገሮችን minimize ማድረግ ይቻላል በህግ ማዕቀፎች ማለት ነው።
አመሰግናለሁ። እንግዲህ አድማጭ ተሳታፊዎቻችን ወደ እናንተ አራት አራት ጥያቄ ለአቶ አንተነህና ለአቶ ሀብታሙ እንድታቀርቡ እድል እሰጣቸዋለሁ።
መስፍን ሀሰን እባላለሁ። በግል ተጋብዤ ነው የመጣሁት። የመሬት ጉዳይ ከምንም በላይ ያው ትልቅ አጀንዳ ነው በየትኛውም ሀገር እና አሁን ላለንበት እንደ ኢትዮጵያ ለደረስንበት ማህበራዊና ኢኮኖሚያዊ ቀውስ መሰረቱ መሬትና መሬት ነው ቢባል ማጋነን አይሆንም። ለምን ቢባል የድንበር ጉዳይ አለ፣ የባለቤትነት ጉዳይ አለ። ለምሳሌ ከዚህ ክልል እነከሌ እኛ አይደሉም የሚውጡ፣ ይሄኛው ወደኛ መጥተው ነው የመሳሰለው፣ ወደ political issue የሚመስል፣ economic issue የሚመስል የሁሉ ነገር መነሻው የመሬት ባለቤትነት ጉዳይ ነው። So even አሁን መሬት መንግስት ባለቤት ነው ካልን መንግስት ራሱ በወጉ እያስተዳደረው ነው ወይ ያለው መሬቱን? ይሄም አንድ ጥያቄ ነው። ለምሳሌ በገጠር ደርግ በወጉ ያስተዳድር ነበር። ምንም እንኳን በዛ ዘመን ጀምሮ ቢሆን የባለቤትነት ጉዳዩ መንግስት ቢሆንም፣ ለምን ቢባል በየሆነ አመት ደርግ ትውልድ ሲመጣ የሚመጣው ትውልድ መሬት እንዳገኝ ያደርጋል። ለምሳሌ ሰዎች ሲያገቡ ከወጣትነት ወደ ሲሸጋገሩ ወደ ጎልማሳነት መሬት ያገኛሉ። ከ1983 ጀምሮ ግን መሬት ድልድል አንድ ተደረገ። ከዛ ጊዜ ጀምሮ የመሬት ባለቤቶች ያው ዛሬ ላይ almost ብዙዎቹ 70 ዓመት 80 ዓመት የሆናቸው ሰዎች ናቸው የመሬቱ ባለቤቶች ማለት ነው። Minimum ከ40 ዓመት እድሜ ጀምሮ ያለው ትውልድ የራሱ even መንግስት ከ97 ጀምሮ እንደሚለው እንኳን የይዞታ ማረጋገጫ ምናምን የምትለው ነገር እንኳን እሱን አይመለከትም። እና ይሄ ችግር ምን አደረገ? አሁን ወጣቱ ከገጠር ወደ ከተማ መሬት ስለሌለው ወደ ከተማ እንዲጎርፍ፣ ወደ አረብ ሀገር ወደ መሳሰሉት እንዲሰደድ እያደረገ ያለው መሬት የመንግስት ነው ተባለ። መንግስትም በወጉ እያስተዳደረው ስላልሆነ specially የገጠሩ መሬት ይሄ ጉዳይ በምን መልኩ መታረቅ አለበት የሚለው ነገር እሱ በደንብ እንድታይ ነው። አሁንም መሬት የመንግስት ነው በሚለው በመባሉ ምክንያት ዜጎች ከቦታ ወደ ቦታ የሚፈልጉበት ቦታ መሬት ሄደው እንዲገዙ እዛ እንዲኖሩ ባለማድረጉ፣ በሌላ አባባል መሬት የብሔር የብሔረሰብና የህዝብ ነው የሚልም ስላለ በህገ መንግስቱ ላይ፣ ይሄ በራሱ መሬት የሆኑ ቋንቋ ተናጋሪዎች የሆነ ማንነት ያላቸው ሰዎች ብቻ የሆነ አካባቢን ኢትዮጵያ ውስጥ ለዜጎች ሳይሆን የሆነ አካባቢ መሬት ለሆነ አካባቢ ሰዎች እንደተፈቀደ አይነት ነገር አድርጎታል። ለዋልታዊነት ራሱ በሀገራችን ላይ ያቆጠቆጠው ዋልታዊነት መነሻው የኢኮኖሚ ጥያቄ ነው። የኢኮኖሚ ጥያቄው መነሻ ደግሞ የመሬት issue ነው። ስለዚህ የመሬት issue የግለሰቦች ቢሆን ኖሮ ግለሰቦች የባለቤትነት መብት ውስጥ ካላቸው ድረስ፣ ያ እስከተረጋገጠ ድረስ የትኛውም ዜጋ በየትኛውም አካባቢ የመኖር መብቱን የሚነካበት አይኖርም ነበርና ዋልታዊነቱን በዛው ልክ መቆጣጠር ይቻል ነበር የሚል ነገር ነው ያለኝ።
አመሰግናለሁ። አበባው አበበ እባላለሁ። የመጣሁት ከግብርና ሚኒስቴር ነው። እኔም የመጀመሪያ ዲግሪን በህግ ተምሬያለሁ። የመሬት ህግ ላይ specialize አድርጌያለሁ። እንዲሁም ደግሞ አስተዳደር ላይም specialize አድርጌያለሁ። እኔ ማንሳት የምፈልገው ለአቶ አንተነህ እንግዲህ መሬት እንደተባለው የሁሉ ነገር መሰረት ነው። የችግሮችም መሰረት መሬት ነው። በተለይ በአሁኑ ሰዓት ያሉ ችግሮች እና እነዚህ ችግሮች ደግሞ በአግባቡ ይህን መሬት ማስተዳደር ካልቻልን ችግሮቹ እየከፉ መሄዳቸው አይቀርም ወደፊትም። ይህንን ብዬ እንግዲህ በህገ መንግስታዊ ነው፣ የመሬት ጉዳዮች ህገ መንግስታዊ ነው። ቅድም ሲገለጽ እንደነበረው በህገ መንግስቱ የተጠቀሱ ሰፊ መብቶች ለባለይዞታዎች ግን የተሰጡ አሉ ከመሸጥ በመለስ። ስለዚህ የማነሳው ጥያቄ እነዚህን መብቶች exercise እንዲያደርግ፣ ቅድም ጓደኛዬ የመጀመሪያው ተናጋሪ ሲናገሩ እንደነበሩት መንግስትን በአግባቡ እያስተዳደረ አይደለም የሚለውን share ስለማደርግ እነዚህን የተሰጡ መብቶችን በሰፊው exercise እንዲያደርጉ፣ በሰፊው እንዲጠቀሙ ማስቻል አይቀድምም ወይ? ሁልጊዜ የምናደርጋቸው ክርክሮች መሸጥ ላይ ሲሆኑ ለባለይዞታዎች፣ ለባለመሬቶች የተሰጡ መብቶች ሌሎች መብቶች እንዳይጠቀሙ እድል አይፈጥሩም ወይ? ክርክራችን መሸጥ ላይ እና መለወጥ ላይ መሆኑ የሚለውን ጥያቄ ነው ማነሳ። ከዚህ ጋር አንዱ ዋናው ነገር ማስያዝ ነው። በመሰረቱ ማስያዝን ህገ መንግስቱ በግልጽ አልከለከለም። በግልጽ አልከለከለም። ምን ማለት ነው? መሬት ከተያዘ መሬት ተበዳሪው አካል ብድሩን የማይመልስ ከሆነ ወደ መሸጥ ይሄዳል ወደሚል በጣም remote የሆነ cause and effect ግንኙነት ስለመሰረትን ነው እንጂ ህገ መንግስቱ ማስያዝን አይከለክልም። ስለዚህ በአሁኑ ሰዓት ምንድነው እየተደረገ ያለ? Even በህዝብ ተወካዮች ምክር ቤት ጸድቆም ስራ ላይ ያለ አዋጅ አለ። አዋጅ ቁጥር 1147 2019። በዚህ አዋጅ መሰረት ተንቀሳቃሽ ንብረቶቹን አስይዞ መበደር እንዲቻል የሚፈቅድ አዋጅ ነው። ከተንቀሳቃሽ ንብረቶች መካከል ተንቀሳቃሽ ንብረት ብሎ የቆጠረው አንደኛው የመሬት የመጠቀም መብትን ነው። ተንቀሳቃሽ ንብረት ነው ብሎ በትርጉም ያካተተው ማለት ነው። ስለዚህ በዚህ መሰረት የመሬት የመጠቀም መብትን ባለይዞታዎች ያላቸውን የአንድ ዓመት የመጠቀም መብት፣ የሁለት ዓመት የመጠቀም መብት፣ የሶስት ዓመት የመጠቀም መብት እያሉ እየዘረዘሩ እንዲያስይዙና ብድር እንዲሰጡ ይፈቅዳል። ይሄንንስ ማድረግ አይቻልም ወይ? የግድ መሸጥ መለወጥ የግድ ነው ወይ ወደዛ ለመሄድ የሚለውን ለማንሳት ነው። በመሰረቱ በዚህ ብድር አሰጣጥ ሂደት ወደ 600 700 ሚሊዮን የሚሆን ብድር ለአርሶ አደሮች፣ ለገጠር አርሶ አደሮች የተሰጠበት ሁኔታ አለ በዚህ አሰራር የሚለውን ጥያቄ ለማንሳት። ለአቶ ሀብታሙ ማነሳው ጥያቄ እንግዲህ መሬት የግል ይሁንና መሸጥ መለወጥ ይፈቀድ ሲባል ምን ማስረጃ ተይዞ ነው? በአሁኑ ሰዓት አሁን ምዝገባ እየተካሄደ አይደለም። አብዛኛው ቦታ አልተሸፈነም ምዝገባ እና ለእያንዳንዱ ባለይዞታ በተለይ በገጠሩ አካባቢ ማስረጃ የተሰጠ ስላልሆነ ምን ማስረጃ ተይዞ ነው ሽያጩ እንዲከናወን የምናደርግ? የሁለተኛ ደረጃ ይዞታ ማረጋገጫ ደብተር እየተሰጠ ያለው ሰርቲፊኬት ካርታው ጎዶሎ አለበት የሚል አገላለጽ የሰማው መሰለኝና እሱ ከሆነ ግጭትን የቀነሰ፣ የባለይዞታዎችን ዋስትና የጨመረ፣ በአፍሪካ ደረጃም እንዲሁም ተምሳሌት ነው እየተባለ ያለ የምዝገባ ስርዓት እና ሰርቲፊኬት በተለይ በገጠሩ እየተሰጠ ያለው እሱ አገላለጽ ትክክል ነው ወይ? እና ይሄንን መደገፍስ የለብንም ወይ? የግል እንዲሆንም ከፈለግን ማስረጃ ለእያንዳንዱ ባለይዞታ መኖር የለበትም ወይ? ሽያጩንም ለማከናወን የሚል ነው። አመሰግናለሁ።
አመሰግናለሁ። ስነ ወርቅ ተስፋ ይባላለሁ። ይህንን አስተያየት የምሰጠው በግሌ ነው፣ የትኛውንም ተቋም አይወክልም። የመጀመሪያው ጥያቄ ወይም አስተያየት የሚሆነው መሬትን ማስተዳደር መንግስት ብቻውን መያዝ ያለበት ተግባር ሊሆን ይገባል ወይ? ማለትም civil society ን ማሳተፍ፣ local community ውን ማሳተፍ የለበትም ወይ? የመሬት ውሳኔዎች ላይ በሙሉ የላይኛው የመንግስት አካል ነው ብዙ ጊዜ ውሳኔ የሚሰጠውና ወደ ክፍለ ከተማ፣ ወደ ወረዳዎች፣ ቀበሌዎች መውረድ አለበት፣ devolve ማድረግ አለበት እና እዛ አካባቢ ያሉ ነዋሪዎች አብረው መሳተፍ አለባቸው። በተለይ civil society ውን ማሳተፍም ጭምር አለበት ብዬ አስባለሁ። መንግስት ብዙ ጊዜ የሚመርጠው Expert ኦችን ነው። Expert ኦች እነዚህ ባለድርሻ አካላት የሚኖራቸውን ሚና አይተካም። ስለዚህ public dialogue consultation መኖር አለበት። ሌላው መሬት አስተዳደር ላይ የሚሰሩ ባለሙያዎችንም ብቃት ማሻሻልንም ያስፈልጋል። ዋነኛው ነገር ግን መሬት የግል ይሁን ወይስ መንግስት በመሆኑ ምክንያት የመጣው ኢኮኖሚያዊ ኪሳራ ኢንቨስትመንትን ቀነሰ ወይስ ጨመረ የሚለውን ለማየት ያክል በ1994 በፈረንጆች አቆጣጠር ነው መሬት ይመዘገባል እና ለሪል ስቴት ልማት 32 ያህል እውቅና የተሰጣቸው ኩባንያዎች ነበሩ እና ከፍ ያለ እስከ 2005 ድረስ 508 ድረስ ነበር። ከዛ በኋላ 2006 ላይ paradigm shift ሆኖ 3300 ያክል ኩባንያዎች ለሪል ስቴት plot ጠየቁ። ከነዚህ ውስጥ ምላሽ መስጠት የቻለው መንግስት 98ቱን ብቻ ነው። እና ይሄ የመንግስትንስ ቀርፋፋነት inefficiency አያሳይም ወይ? ከፍተኛ የሆነ የመሬት ፍላጎት አለ። መሬትን ለ credit የመሬት መሸጥ አለመቻል በራሱ በግል ይዞታነት መሸጥ መለወጥ ባለመቻሉ credit market ኡን አልጎዳውም ወይ? ይህ ሲባል ምንድን ነው? Collateral ላይ በማተኮራቸው አበዳሪ ተቋማት፣ የፋይናንስ ተቋማት ተጠቃሚ የሆኑ ይመስላል። ነገር ግን ብዙ ጊዜ ተበዳሪዎች በራሳቸው ጥሩ መረጃና ግንዛቤ ስላላቸው ስለ ንብረቱ ከ risk free የሆነ asset እንትን በማስያዝ default እንዲበዛ ያደርጋል እና ይህንን እንዴት ይመለከቱታል እርስዎ? አመሰግናለሁ።
እሺ፣ አመሰግናለሁ። ቢተው ጫን ይባላለሁ። በግል ነው አስተያየቴን የማቀርበው። መፈናቀል በአሁኑ ሰዓት ቆሟል ወይ? መሬት በመንግስትና በህዝብ ወይም ደግሞ abstract በሆኑ በ nations, nationalities እና ህዝቦች ባለቤትነት እየተዳደረ በኢትዮጵያ ውስጥ መፈናቀል የለም ወይ? እንደ አሁኑ እንደ ቀደምም ቢሆን በኢትዮጵያ ውስጥ መፈናቀል የዕለት ወይም የሰርክ ጉዳይ ሆኖ ይሄ የማይደንቀው መንግስት ከመሬት ጋር ሲያያዝ ለምንድን ነው ይህንን እንደ ምክንያት የሚያቀርበው? ምን አስቦ ነው? ምንድን ነው intention ኑ? መያዣ ሊያደርገው ነው ወይ? በመቃብር ላይ ምን አመጣው መቃብር? ያን ያሉበት ምክንያት ግን ምንድን ነው? አቶ ሀብታሙ፣ አንድ ነገር ላስታውስህ፣ በህገ መንግስት ላይ በሰጡት ምላሽ ብቻ አይደለም፣ በሚያደንቋቸው ጋዜጠኛ በመዓዛ ብሩ ሸገር ላይ ሰፊ ቃለ መጠይቅ ተደርጎላቸዋል። ስለ መሬት እዛ ላይ ነው ነካ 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 የተደረገው። እዛ ላይ ነው ተስፋ የቆረጥኩት እኔ። በመሬት ላይ ያላቸውን አስተያየት እዛ ላይ ማግኘት ትችላለህ። ስለዚህ ስልቻ ቀልቀሎ፣ ቀልቀሎ ስልቻ ብለን ልናልፈው እንችላለን።
ጸጋ እባላለሁ። በግል ተጋባዥ ነኝ። መሬት የመንግስት ወይም ደግሞ ማለት መሬት የግለሰብ ይሁን ስትል ትልልቅ የሆኑትን ልማቶችን እንደ መንገድ፣ እንደ ማብራት የተለያዩ ልማቶችን የሚያካሂደው መንግስት ነው እና ከግለሰብ ላይ እየገዛ ነው እነዚህን ልማቶች ለህዝብ የሚያቀርበው። ከዚህ አንጻር እንድታይ እፈልጋለሁ። የመሬት ፖሊሲያችን ላይ ነው ችግሩ ወይስ የአስተዳደር ችግር ነው? መሬት እያስተዳደርንበት ያለው የአስተዳደር ክፍተት ነው ወይስ እየታየ ያለው የግለሰብ ከሆነ ወደ መሸጥ መለወጥ ሲሄድ ቢያንስ ዙሪያችን ላይ ያሉትን ኮንዶሚኒየሞች እናያለን። ይሄ የመንግስት የራሱ ይዞታ አይደለም፣ በህዝብ የተያዘ ወይ ደግሞ በገበሬ የተያዘ ነው። ይሄንን ገበሬ ሲያነሳ ግን ቢያንስ የማንሻ ካሳ ከፍሎ ምትክ ቦታን ሰጥቶ ነው። ሽያጭ ቢሆን ይሄ ሰው ሸጦ የሸጠበትን ማስተዳደር በማይችልበት ግንዛቤ ይሸጥና መጨረሻው ምንድን ነው የሚሆነው? ቤት አልባ አይሆንም ወይ? ይዞታ አልባ አይሆንም ወይ? ምክንያቱም practically የታዩ ነገሮች አሉ። ገበሬዎች ወደ ከተማ ይዞታነት ስገባ መሬት ሸጠው ባጃጅ ገዙ። ከዚያ ባጃጅ ነዳጅ መሙላት የማይችልበት ደረጃ ላይ ሲደርስ ምንድን ነው የሆኑት? በየቤቱ ዘበኛ ነው የሆኑት። እና ትናንትና አምርቶ ለከተሜው ጤፍ ሲያቀርብ የነበረ፣ ከተሜውን ስመግብ የነበረ ገበሬ ተመልሶ ለማኝና የዘበኝነት ህይወት ነው። እና ቢያንስ ሲያነሳቸው ምትክ ቦታን አድራሻ እንዲኖረው ምትክ ቦታን የመስጠትና ካሳን በአግባቡ እንደው የካሳ አከፋፈሉ ላይ ቅሬታ ብኖረኝ በ2 ብር ከሶሞኒ ቅድም እንዳልከው አስነስቷቸው 18 ብር አሁን ላይ 18 ደርሷል። ልክ ነህ። አሁን 18 አድርሶታል። በቂ ካሳ ነው የምለው ላይ እሱን ብንነጋገር ጥሩ ነው። ወይም ደግሞ ቅድም እንደተባለው አስተዳደር ላይ ለኢንቨስትመንት ሰጥቷል። እዛ ጋር የነበረውን ገበሬ አስነስቶታል። ግን አልምቶታል ወይ? ያ አልሚው አልምቶታል ወይስ እውነትም ያው ያየነውንና የሰማነውን collateral አስይዞ ገንዘብ መሰብሰቢያ ነው ያደረገው የምለውን የፖሊሲ ነው ወይስ የአስተዳደር ችግር?
ኢብራሂም አብዱሰላም ይባላለው። የመጣሁት ከኢህአፓ ፓርቲ ነው። በመሬት ጉዳይ ላይ ማህበረሰባችን ድህነት ውስጥ እንዲገባ እየተደረገ ያለው በዋነኛነት elite መራሽ በሆነ አስተሳሰብ የመነጨ ነው። ከድህነት እንድንወጣ የሚያደርገን መሳሪያ እንደሆነ ጠንቅቀን እያወቅን ህብረተሰብ በአንድ በኩል እዚች ጋር እየተጋጨ ነው፣ በዚህ በኩል ደግሞ መሬትን ማስተዳደር አቅቶን ነው። በግልም እናርገው ስንል በመንግስትም እናርገው ስንል ያ መልካም አስተዳደር የሚባለው ነገር ያስፈልገናል። እንደ አጋጣሚ ከ1966 በኋላ የመጡት መንግስታቶች ሀገርን ወዳለው የሚል ሰውን የሚያጠፋ መንግስታዊ ስርዓትና እንደገና ደግሞ ሰው ይቀድማል ደግሞ የሚል የሚያፈናቅል ስርዓት ነው የዘነጋ ነው ማለት ነው። መንግስታቶች እየተቀያየሩ ባሉበት ጊዜ፣ ትውልድ እየቀጠለ ባለበት ሁኔታ ላይ መሬት ይዞታችን በጣም በተጠናና በመሬት አስተዳደር expert ኦች ካልመራን ይሄ በየቦታው የሚያሳምመን ግጭትን እንዴት እንፈተዋለን? የመሬት እሳቢያችን ላይ የማያዳግም ባይሆን ቢያንስ የ100 ዓመት የቤት ስራችንን እንኳን የሚሸፍንን ሀሳብ ከእናንተ እንዲመነጭ ነው አስተያየቴንም ጥያቄንም የማቀርበው። ለተሰጠኝ እድል አመሰግናለሁ።
አሁን ወደ እነሱ መልስ እንዲሰጡ እናደርጋለን። ወደ መጀመሪያ ለአቶ ሀብታሙ እድል ልስጥ ከመጨረሻው ለመጀመር።
በነገራችን ላይ የይዞታ ማረጋገጫ መሰጠቱ አንድ እመርታ ነው የምትል ቃልም ተጠቅሜያለሁ ነው I think፣ እና በራሱ ጥሩ ነው፣ ግን በራሱ በቂ አይደለም። ማለት ቅድም የተነሳው ነው፣ ለ collateral ለፋይናንስ ተቋማት ምናምን አርኪ አይደለም። Plus አሁንም ከመነቀል አልዳኑም፣ ማረጋገጫ ተባለ እንጂ። ስለዚህ መኖሩ ጥሩ ነው። መኖሩ ላይ ምንም ጥያቄ የለውም። ወደ ሽያጭ ቀጥታ እንግባ እኮ ለማለት አይደለም። ይሸጥ ይለወጥ ሲባል መብት ይኑር ነው እንጂ ዛሬውኑ ተሰጥቶት ነገ ይሽጥ ለማለት አይደለም። ስለ ያ እስከሆነ ድረስ መጨረሻ ላይ የተነሳው ምን ማስረጃ ተይዞ ነው የሚለው፣ ይሄ አሁን የይዞታ ማረጋገጫው ራሱ በተሟላ መልኩ መዳረስ ይችልና ያ ወደ ባለቤትነት መቀየር መቻል አለበት። የትውስት ንብረት እንደሚያስተዳድር ሰው፣ የአደራ ንብረት እንደተረከበ ሰው አይነት ሰርተፍኬት ሳይሆን ሊኖረው የሚገባው የራሱ መሆኑን፣ ሲፈልግ የሚሸጠው ሲፈልግ የሚያወርሰው እንደፈለገ የሚያደርገው አይነት ነገር መሆኑን የሚገልጽ ወደ ግል ይዞታ ይዞር ነው። እርግጥ ምንድነው እኛ ሀገር የ66ቱ አብዮት እንደሚታወቀው አንደኛ መሬትን በጥቂት ፊውዳሊቲ ይዞ የነበረው መሬት የመንግስትና የህዝብ አለው። በአንድ ወገን ጥሩ ነው፣ ግን በአንድ ወገን አይደለም። ምክንያቱም እርስ በርሱ ተቃርኖ አለው። በፊት ላይ ለጥቂት ፊውዳሎች ወይም የመሬት ባላባቶች ገባሪ የነበረውን በርካታ የማህበረሰብ ክፍል ወይም ዜጋ አሁን ምንድን ነው ያደረገው? የመንግስት ገባሪ ነው ያደረገው። ምንም ጥያቄ የለውም። ላለፉት 27 ዓመታትም አሁንም ጭምር አልተለወጠም እና መሬት የመንግስት በመሆኑ ምክንያት ብቻ ቅድም ያልነው ኢኮኖሚ እድገት ምናምናምን ላይ የፈጠረው ተግዳሮትና እንቅፋት እንደተጠበቀ ሆኖ secure የመሆንም ነገር even እኮ የምርጫ ወቅት ላይ እኮ ወደ ገጠር ብትሄዱ አንድ የሰማሁት case ን ላነሳ እችላለሁ። ለምሳሌ ወደ ምስራቅ ጎጃም አካባቢ ላይ የተከሰተ የገበሬ ማህበር አስተዳደሩ ከመሬት ጋር አያይዞ ጥሩ ማስጠንቀቂያ አይነት ነገር፣ እዚህ ትኖር ያለሽ አይነት ነገር ማስጠንቀቂያ ሰጥቷቸው ከዛ ድምጽ በሚሰጥበት ወቅት በድንኳን መስኮት እንዲያያል ኢህአዴግ ሙሉ ለሙሉ ተመርጧል። እዛ ግን ኢህአዴግን ደግፈው አይደሉም። ሁሉም ቢጠየቁ ኢህአዴግን የማይደግፉ ነበሩ፣ ከስጋት የተነሳ ማለት ነው። እና secured ማለት ነው መብቱ ሲረጋገጥለት የሚኖረው ስሜትና ግልጽ እኮ ነው። ሰው ቤት ጥገኛ ሆኖ አንድ ሰው የሚኖረው ስሜትና ቤቱ የራሱ ሆኖ የሚኖረው ስሜት በጣም አንድ አይደለም። የራሱ ከሆነ የግድ ይሸጠዋል አይደለም፣ ግን ቢቸግረው እንደሚሸጠው ስለሚያውቅ ኮራ ይላል። የሆነ ጥሪት አለኝ ብሎ ያምናል። ይሄ ግን ጥሪትም አለኝ ብሎ አያምንም። አንድ ቀን ደስ ያለው ቀን ድንገት ሲነጋ ይሄ ነገር ለምናምን ይፈለጋል ተብሎ ሊፈናቀል ይችላል። ስለዚህ totally ከዚህ አንጻር ነው መተያየት ያለበት ለማለት ነው። እና እውነት ነው፣ ቀደም ሲል ይመግብ የነበረ አሁን ጥገኛ ሆኗል ምናምን እውነት ነው። እሱ happen ሊከሰት አይገባውም ነበር። ግን የሆነበት ምክንያት እኮ ራሱ የመሬት በነገራችን ላይ ፖሊሲ ነው ሲጀመር ህገ መንግስቱ ላይ ነው የመሬት የተቀመጠው፣ በፖሊሲ አይደለም የተቀመጠው። የመሬት issue በኢትዮጵያ ጉዳይ የህገ መንግስት አጀንዳ ነው፣ የፖሊሲ አጀንዳ አልሆነም። ስለዚህ እዛም ጋር ነው ስህተቱ። ህገ መንግስት ላይ ሲሰነቀርም ስህተት ነው። ከወቅቱ ጋር ተያይዞ ወቅታዊ ማሻሻያ እያደረጉ ሁሌ መሄድ የሚችለው እንደ ፖሊሲ ቢቀመጥ ነው። ስለዚህ ከዛ ጀምሮ ነው። አፈጻጸም ብቻ አይደለም፣ አፈጻጸም ላይ ያለ ችግር ምናምን እሱ ብዙ ነገር ልንል እንችላለን። ከመልካም አስተዳደር ጉድለት ምናምን እሱ ልንል እንችላለን። ግን ሲጀመር መሬት የመንግስት በመሆኑ ብቻ ያ ማለት ግን ቅድም ላልሽው መንግስት ምንም አይነት ወይም ደግሞ infrastructure መንገድ ሊገነባ ሲል ወይም ከግለሰብ ገዝቶ ነው ወይም አይደለም። በመንግስት እጅ የሚኖሩ መሬቶች ይኖራሉ። ቅድም I think መግቢያው ላይ ለማንሳት ሞክሬያለሁ። ዋና ተምሳሌት ልናደርጋት የምንችለው በካፒታሊስት ስርዓት ላይ እንግዲህ ነጻ ገበያ እያለ ነው አይደለ? አሜሪካ ነው። አሜሪካም ቢሆን 40% ያህል ከሀገሪቱ አጠቃላይ መሬት በመንግስት እጅ አለ፣ በፌዴራል መንግስቱ እጅ አለ። ያ ጥሩ ነው። ይሄ ልክ እንደዚህ ብዙሃኑን ሊደግፍ የሚችሉ ወይም ሀገራዊ ነገር ለሆኑ ፕሮጀክቶች ምናምን ከመከላከያ ከተለያዩ ነገሮች ጋር ለሚያያዙ ነገሮች ያን ይጠቅማል። የግለሰብ መሬት ጋር ግን ሲመጣ ለመንገድም ይፈልገው መንገድ ግድ በዛ የሚቀየስ ከሆነ ለመንገድም ይፈልገው ለሌላ ነገር ከግለሰቡ ጋር deal አድርጎ ነው መጨረስ ያለበት። የግለሰቡ መብት መከበር አለበት። ግለሰቡ በዛ ከፍተኛውን ጠቀሜታ ማግኘት መቻል አለበት። በኢትዮጵያ ውስጥ ግን የሆነ እሱ አይደለም። ምንድነው የሆነው? ቅድም እንዳልኩ ነው። አሁን ቅድም ያልሻቸው አካባቢዎች ላይ ሲነሳ በ2 ብር በኋላም ላይ በ18 ብር በካሬ ክፍያ አንስቶ መንግስት 18,000 ብር ካሬ ሲሸጥ ግፍ ነው እኮ፣ ምንም ጥያቄ የለውም። አሁን ለምንለው አሁን ከማንነት ጋር ተያይዞ ለሚነሱ ውዝግቦች ራሱ መነሻ የሆነው እኮ እሱ ነው። መሬት የግል ሆኖ ቢሆን ኖሮ ግን አሁን ለሚሰጠው የፖለቲካ implication በር አይከፍትም። የሆነን የማህበረሰብ ክፍል ተጠቃ ምናምን የሚል ነገር በር አይከፍትም። ሲጀመር ሲሸጥ አምኖበት ፈቅዶ ነው የሚሸጠው። ካልሸጠ ደግሞ በጉልበት አይነሳም። ስለዚህ አስቀድሞ በሩንም ይዘጋል እና ራሱ እንትኑ ላይ ነው ፖሊሲውም ህገ መንግስቱም ላይ ከመሬት ጋር ተያይዞ ያለው ራሱ መሬት የመንግስት ነው የሚለው ጽንሰ ሀሳብ ራሱ ነው ችግር ብልሹ ነው። ያ ማለት ግን መንግስት ምንም አይነት ሚና በመሬት ላይ ኖረውም አይደለም። የጋራ የሆኑት ላይ ለብዙሃኑ ፋይዳ በሚኖረው ነገሮች ላይ ምናምን ድርሻ ይኖረዋል። የግለሰብን መብት ሳይጎዳ ወይም ሳይሸረሸር ማለት ነው። ቅድም ወንድሜ ያነሳውንም እጋራለሁ። ይሄኛው ከይዞታ በ individual ደረጃ በነፍስ ወከፍ ደረጃ ከሚኖር ይዞታ አንጻር ነው አንደኛው ተግዳሮትና ችግር። ሌላው ደግሞ even የተዋቀረ የፌዴራል state structure አወቃቀሩ ራሱ የፈጠረው እና ለመሬት የሰጠው ስሜት የባለቤትነት ልክ ቅድም በግለሰብ ደረጃ በነፍስ ወከፍ ያለውን ለተወሰኑ ቡድን መሬትን መስጠትም የፈጠረው ችግር አለ። ስለዚህ ይዞታ ግን የነፍስ ወከፍ ቢሆን ኖሮ የትም ቦታ ቢሆን ለቡድን ቢሰጥ ግለሰቡ እዛ ቦታ ላይ የግል መሬት ስለሚኖረው ማንም መጥቶ እንደፈለገ መናገርም ማፈናቀልም አይችልም። የመፈናቀል ስጋት እንዲቀንስ ነው የሚለው እሳቤም አልሰራምም አይሰራምም። እንደውም ኢትዮጵያ ከማናቸውም ጊዜ በላይ የውስጥ ተፈናቃይ ያለበት ጊዜ ቢኖር አሁን ነው። ይህንን 3 ዓመት ኢትዮጵያ ውስጥ የተፈናቀለው ቁጥር ያህል በሀገሪቱ ታሪክም ላይ ተፈናቅሎ አያውቅም። Even በዓለም አቀፍ data የምናነጻጽረው ብንል ከፍተኛ ጦርነት የተካሄደባቸው እነ ሶሪያን የሚፎካከር አይነት መፈናቀል ነው ኢትዮጵያ ውስጥ ያለው የውስጥ መፈናቀል ከውስጥ ግጭት ጋር ተያይዞ። Trace እናድርግና ወደ መነሻ ምክንያቱ እንሂድ ብንል ግን ዞሮ ዞሮ አሁን የሚሄደው ወደ መሬት ባለቤትነት ጋር ነው የሚሄደው። ልዩነቱ በ mass ማለት ብዙሃኑን የማፈናቀል የሆነ ቡድን አይነት ጎራ እንዲፈረጅና እንዲናቆር ስላደረገው ነው እንጂ ዞሮ ዞሮ መነሻ ምክንያቱ አሁንም የመሬት የባለቤትነት መብት ነው። ስለዚህ የግለሰብ መብት ቢከበር እዛ ውስጥ የትኛውም አይነት እንትን ቢኖር አይፈናቀልም፣ at least የራሱ ነው የሚለውን ለማለት
አሁን ወደ አቶ አንተነህ እመለሳለሁ።
መሬትን ጉዳይ ህገ መንግስት ውስጥ ማስገባት ትልቅ issue ነው። ለእኔ በዛ level መድረስ ያለበት ነገር አይደለም። መሬት እንደዚህ አይሆንም፣ እንደዚህ አይሆንም የሚሉ ነገሮችን ህገ መንግስት ውስጥ ማስገባት ማለት ከመሰረታዊ የፖሊሲ አስተሳሰቦች የሚቃረን ነገር ነው። ምክንያቱም ፖሊሲዎች non ideological and reversible ቢሆኑ ይመረጣል። በተለይ በማደግ ላይ ባሉ ሀገሮች በተቻለ መጠን context specific የሆነ ነባራዊ ሁኔታ ላይ የሚያተኩሩ፣ በነገሩ እንደ ነገሩ ሁኔታ ሊቀየሩ የሚችሉ ቢሆኑ ይመረጣል። ከዚህ አንጻር ትክክል አይደለም በህገ መንግስቱ መቀመጡ። ምክንያቱም ህገ መንግስት ማሻሻል ማለት በጣም ትልቅ process የሚፈልግ በጣም ከባድ ነው። በአዋጅ እና በ policy document እና በአዋጅ ደረጃ ያሉትን ነገሮች ከዛ በታች ባሉ ህጎች ማስቀመጥ ይቻል ነበር እና በህገ መንግስት ደረጃ መቀመጡ ትክክል አይደለም፣ ምንም አይነት መብቶች እዛ ውስጥ ቢኖሩ ማለት ነው። ከዛ በተጨማሪ ግን በቂ ነው ወይ የሚለውን ጥያቄ ብናነሳ ሌሎች መብቶች በህገ መንግስት ውስጥ ያሉት ምን ያክል አስኪደዋል? በተግባርስ ተፈጽሟል ወይ? በህገ መንግስት ውስጥ ያለው ነገር እኮ መሬት የህዝብና የመንግስት ነው ይላል። ከዛ በኋላ ግን ወደ አዋጁ ስንመጣ ወደ expropriation proclamation ብናየው ለምሳሌ መሬት የመንግስት ስለሆነ ብሎ ነው preamble ኡ ራሱ ገና የሚጀምረው፣ መሬት የመንግስት ስለሆነ ህዝብ የሚለውን ተረሳ እዛ ጋ ማለት ነው። ከዛ በኋላ ስናየው ደግሞ ለምሳሌ expropriate ሲደረግ፣ መሬት ሲወሰድ ለ public purpose ከሆነ ሊወሰድ ይችላል ይላል። Public purpose ምንድን ነው? የአስተዳደር አካሉ public purpose ነው ካለው አለው። ህዝብን ማማከር አለ ወይ? የማማከር መብት በህገ መንግስት ውስጥ የተቀመጠ ነው። ልክ ለመሬት መብት እንደምንከራከረው ሁሉ የመማከር መብትም አለ። ግን affect የሚያደርገው ፖሊሲዎች፣ ውሳኔዎች ሲወሰኑ ህዝብ ይማከራል ወይ ስንል የመማከር መብት ህገ መንግስታዊ ሆኖ ሳለ መማከር ምንድን ነው ስንል free, prior and informed የሚል concept ነው ያለው። ቀድሞ የሚደረግ ከውሳኔ በፊት information፣ ተገቢው information ያለው እና consent እስከ መስጠት ድረስ affect የሚያደርጋቸውን ሰዎች የሚደርስ ነው መማከር መብትና እሱን ስናይ የለም። እነዛ ነገሮች በሌሉበት መሬት ፈላጭ ቆራጭ መንግስት በሆነበት ሁኔታ እነዛን አሁን የምንላቸውን የይዞታ መብት ብቻ በራሱ በቂ ነው ወይ? ወደ አዋጅ ውስጥ ቢኖርስ ያ በቂ ነው ወይ? ምክንያቱም already fail ያደረገ ነገር አይተናል እኮ። የመያዣ መብት ባንኮች ይፈልጉታል ወይ? ያንን እውነት የመያዣ መብት ማድረግ holding right ን የመጠቀም መብትን ብቻ no። ምክንያቱም ያንን መልሶ የሚገዛቸው አለ ወይ ስንል practically ያለውን ነገር እኔ ልማት ባንክ ከከሰሩበት በኋላ just NPL ውስጥ ከገባ በኋላ non performing loan ከሆኑ በኋላ ብድሮች፣ ብዙ ብድሮች ምንድን ነው ያደረገው? ጨረታ የተወሰነ አወጣ። ሌሎች ባንኮችም በዋናነት ልማት ባንክ ቢሆንም የሚጫረትም አካል የለም። ምክንያቱም በኢንቨስትመንት ከሚገዙት ዋጋ በላይ ነው ከመሬቶቹ የሚፈልገው። ማንም investor ከኢንቨስትመንት ኮሚሽን በመሬቱን በ investor ነት ተመዝግቦ ቢወስድ ይቀለዋል በዚህኛው በጨረታ ከሚያገኘው ምን እዛ ውስጥ አስገባው። ስለዛ fail ያደረጉ ነገሮች ናቸው፣ በቂ አይደለም ነው። Ownership right ያስፈልጋል ነው። ሌላው መሬትንና የከተማና የገጠር መሬትን በተመለከተ እኔ በመሰረቱ የከተማም የገጠር የእርሻ መሬት የግል መሆን አለበት። የገጠር የእርሻ መሬት ላይ ግን ትንሽ limitation ኖች ያስፈልጋሉ ነው። ከስጋቶች አንጻር ነው እንጂ የግለሰቦችን መብት ከማጣበብ አንጻር አይደለም። ነገር ግን መሬቱም አገልግሎት ላይ መዋል ስላለበት፣ ምርታማነት መጨመር ስላለበት፣ የውጭ experience የሌላ ሀገሮችን ለምሳሌ የጃፓንን experience ብናይ ከ1945 በኋላ ያለው ፊውዳሊዝም ልክ ሲያበቃ ያለው experience አለ። በጣም ምርጥ የሚባል experience ነው። ምንድን ነው ያደረጉት? ፊውዳሉን ሙሉ በሙሉ መሬቱን አልቀሙትም። Maximum ግን holding 3 ሄክታር ብቻ ነው ያደረጉት። ሌላውን መሬት ምን አደረጉ? እያረሰ ላለው ህዝብ ነው እንዲሰጥ ያደረጉት። በምን ለፊውዳሉ የ30 ዓመት ቦንድ ነው የሰጡት። በ3.6% የሚከፈል የ30 ዓመት ቦንድ፣ 3.6% ወለድ ያለው። ለ peasant ኡ ለአራሹ ደግሞ ያንን መሬት በ3.3% ወለድ በ30 ዓመት የሚከፈል አድርገው መንግስት መሀል ላይ 0.3% ከራሱ እየከፈለ ከኛ በተቃራኒ ነው። እኛ ሀገር expropriate ሲያደርግ በ12 ብር ወስዶ በ18 ሺህ ብር ነው ሲሸጥ የነበረው። እዛ ጋር ግን መንግስት ነው እየከፈለ የነበረው፣ ማንን የኔነት ስሜት እንዲሰማው ገበሬው መሬቱ ላይ ማለት ነው። የተወሰነ ይከፍልላቸዋል፣ አብዛኛውን ራሳቸው ይከፍላሉ። የኔነት ስሜት ይሰማቸዋል። Productive ነበሩ። ወደ family farming ነው የሄዱት። Family farming ለምን East Asia ላይ ሄዱ እንዳለ ስንል የ family sentiment ኡ እዛ ከባድ ነው። በባህላቸው ውስጥ የቤተሰብ ክብር እና ቤተሰብን center ያደረገ ነው ማህበረሰባቸው በራሱ። እኛ ጋር ስንመጣ ያለውን ትክክለኛ ምንድን ነው የእኛስ ማህበረሰብ አወቃቀር center ብለን ያንን መጠቀም ያለብን ነገር ነው የሚሆነው። የግል መብቶችንም መጠቀም ያስፈልጋል ማለት ነው። ሌላው collateral based loan ነው ኢትዮጵያ ውስጥ በብዛት የሚጠቀመው። ይሄ ከመሬት አንጻር የሚለው ነገር እንዳልነው ነው። የፋይናንስ ባለን ሁኔታ ነው የፋይናንስ ተቋማትን approach ማድረግ ያለብን። ፋይናንስ ተቋማትም limitation ኦች አለባቸው። ለምንድን ነው collateral ብቻ based ያደረጉ ከሌላ ዓለም በተለየ የሚለውን ነገር ብናይ፣ የእኛ ሀገር እኮ የወሳኝ ኩነቶች ምዝገባ ገና በቅርብ ጊዜ የጀመርንን፣ ዜጋ እኮ ማን ነው እውነት የኛ ሀገር exactly የትኛው ነው ዜጋ የሚባለው እኮ አንዳንድ ቦታዎች ላይ አስቸጋሪ ነው። ብዙ ብሔሮችን ብዙ ቋንቋዎችን ከጎረቤት ሀገር ጋር እንካፈላለን እና እውነት የዚህኛው ነው ወይስ እዛኛው የሚለው ራሱ በትክክል data ስለማይያዝ ማለት ነው። ከውልደት ጀምሮ እስከ ሞት data ስለማይያዝ ማን ማን ነው የሚለው ራሱ የ personal data ዎችን መሰረት አድርገን ብድር ለመስጠት የሚቻል አይደለም። ኬንያ ይሄ ይሰጣል። Personal data ስሙ እንዳይጠፋ ብቻ ይመልሳል። በ mobile banking ብድር ይበደራሉ ኬንያ ላይ። የእኛ ባንኮች ያንን ማድረግ አይችሉም። Personal data ምክንያቱም በቂ የሆነ personal data collect አልተደረገም በህብረተሰቡ ዘንድ። ስለዛ ወደዛ መሄድ የሚቻል አይደለም ማለት ነው። መሬት በመቃብሬ ላይ ነው የሚሸጠው የሚለወጠው የሚለው ይሄ more political ነው። መሬትን የምንረዳበትን መንገድ በደንብ ልናስብበት ይገባል። በትክክል ኢትዮጵያ ውስጥ የኢኮኖሚ ለውጥ መምጣት ካለበት መሬትን የምንረዳበትን መንገድ revisit ማድረግ እንደገና ማሰብ መቻል አለብን። ምክንያቱም አሁንም መልሼ developmental ስለሆንኩ አይደለም ወደ East Asia የማነሳው፣ ግን ትክክለኛ experience ኦች ስላሉ ነው። የኢኮኖሚያቸው መነሻ የሆነው ግብርናው ላይ መሬት ላይ ያደረጉት የኢኮኖሚ ሪፎርም ነው። መጀመሪያ ሁሉም የ Asian Tigers የምንላቸው ሀገሮች በኋላም እነ ቻይና የመሬት ፖሊሲ ለውጥ ነው ያመጡት። እነ ታይዋን፣ ቻይና፣ ሲንጋፖር፣ ደቡብ ኮሪያ፣ ጃፓን እነዚህ ሀገሮች የመሬት ፖሊሲያቸውን ነው ለውጥ ያመጡት። Absorb አድርጎላቸዋል። ከፍተኛ የሆነ እንትን በመፍጠር የስራ እድል በመፍጠር absorb አድርጎላቸዋል። ትርፍ ምርት እንዲያመርቱ ለማድረግ አስችሏቸዋል። Then ምንድን ነው ሀሳባቸው እነሱ ከሌላ ሀሳብ ሳይሆን አንድና አንድ ሀሳብ ነው፣ ኢኮኖሚ ነው። ዋና የመሬትን ስናይ የምናይበትን perspective የኢኮኖሚ አስተሳሰብ መሰረት አድርገን ነው እንጂ ከዛ በኋላ ምናልባት ማህበራዊ አስተሳሰብም ከኛ context አንጻር፣ ምክንያቱም የኛ ህዝብ መሬትን የሚያይበት የማህበራዊ perspective ም ስላለው፣ አያት ቅድመ አያት የኖረበት እንደዚህ ምናምን የምንለው ነገር ስላለ ያንንም consider አድርገን political aspect ኡን ወደኋላ ብንወስደው ይሻላል። ያንን ካላሰብን ኢኮኖሚውን በትክክልም በሚያሻሽል መንገድ የመሬት ሪፎርም ከፖለቲካ ይልቅ ኢኮኖሚ ካላሰብን ትክክለኛ ለውጥ ሊመጣ ይችላል የሚል እምነት የለኝም። Thank you።
እንግዲህ የመሬት ጉዳይ በአገራችንም ሆነ በአጠቃላይ በዓለም አቀፍ ደረጃ በኢኮኖሚም በፖለቲካም በተለያየ በማህበራዊም ጉዳይ ትልቅ አከራካሪና አነጋጋሪ ነው። እዚህ ያለነው የተወያየነው ለፖሊሲ ግብአቶች በሚያገለግል መልኩ ነው የተወያየነው። እንግዲህ ሁላችሁም እዚህ ተሳታፊ የሆናችሁትም በቴሌቪዥንም የምትመለከቱ በዚህ ጉዳይ ላይ በየአካባቢያችሁ በዚህ ጉዳይ ላይ መወያየት ትችላላችሁ። ምክንያቱም የሚያበቃ ነገር ስላልሆነ በየቦታው ላይ የፖለቲካ ፓርቲዎችም ይሁኑ ወይም ደግሞ የማህበረሰብ መሪዎችም ወይም ግለሰቦችም ሁኑ በዚህ ጉዳይ ላይ ተወያይቶ በማዳበር ሀሳቡን በማዳበርና የተሻለውንና በጎ የሆነውን ሀሳብ ወደፊት በማራመድ ለኢትዮጵያ ከድህነት ለመውጣት የምታደርገውን ጥረት ለማገዝ የበኩላችንን አስተዋጽኦ እንድናደርግ ጠይቃለሁ። ተመሳሳይ የሆኑ ፕሮግራሞች ስለሚቀርቡ እየተገኛችሁ ሀሳባችሁን በክርክር መድረክም ሆነ በተሳታፊነት እንድታቀርቡ እንጋብዛችኋለን። አመሰግናለሁ ስለነበረን ጊዜ። እግዚአብሔር ይስጥልን።